ውሾች አሳድገው ለአቅመ ሔዋን ያደረሷት ኦክሳና ማሊያ። በምድራችን ላይ የሰው ልጆች የዱር ወይም የቤት እንስሳት አሳድገዋቸው የእንስሶቹን የአኗኗርና አመጋገብ ዘይቤ ወርሰው የሰውን ማህበራዊ አኗኗር ልምድ ትተውና ረስተው እንደ ዝንጀሮ፣ እንደ ዶሮ፣ እንደ ተኩላና እንደመሳሰሉት እንስሳት ሆነው ያደጉ ሰዎች እንዳሉ የታወቀ ነው። እስካሁንም በዚች ድንቃ ድንቋ በማያልቀው ዓለማችን ከ100 በላይ በህፃንነታቸው ተትተው ወይም ተጥለው ከሰዎችም ተነጥለው በተለያዩ እንስሳት እንክብካቤ ተደርጎላቸው በዱር ያደጉ ወይንም ማንም ሳያገኛቸው ብቻቸውን የኖሩ ሰዎች በጥናት መገኘታቸው ይገለጻል። ለምሳሌ ታሪክ ከማይረሳቸው ውስጥ Roman Empire 753 BC የመሰረቱት ሁለት መንትያ ወንድማማቾች ሬመስ እና ሮሙለስ የዱር ተኩላ ጡት አጥብታ እንዳሳደገቻቸው ይነገራል። ለዚህም Lupo Capitoline ወይም Capitoline Wolf የሚል ሁለቱ መንትዮች የተኩላዋን ጡት እየጠቡ የሚያሳይ በሮማ ከተማ አቅራቢያ የነሐስ ሐውልት እስካሁን ቆሞላቸዋል። ይህን እንደ ምሳሌ በጥቂቱ ያነሳነውን ታሪክ ሌላ ቀን በሰፊው እንመለስበታለን። ሰላም፣ እንደምን ሰንብታችኋል? ውድ የቱካኤል ኢንፎቴይንመንት አድማጭ ተመልካቾቻችን፣ ሰላማችሁ በያላችሁበት ሁሉ ይብዛላችሁ እያልን ዛሬም በአዲስ ፕሮግራም በአዲስ ነገር ተመልሰን መጥተናል። አብራችሁን ቆዩ። ፕሮግራሙን ከመጀመራችን በፊት subscribe፣ like፣ comment እንዲሁም share ማድረጋችሁን አትርሱ። ይህን አስገራሚ መረጃ ያዘጋጀልን ቱካ ማቴዎስ ነው። ጽሁፉን የማቀርብላችሁ ደግሞ እኔ ኤደን አሳምነው ነኝ። አብራችሁን ቆዩ። አሁን በዘመናችን ስለተደረገ አስገራሚ እንግዳ የሆነ ድርጊት፣ ለማመን የሚከብድ ግን እውነተኛ ታሪክ ወደሆነ ክስተት እንሂድ። የዩክሬናዊቷ ኦክሳና ማሊያ አስገራሚ ታሪክ የሚጀምረው ገና የ3 ዓመት ጨቅላ እያለች ነው። ወላጆቿ በአደንዛዥ እጽ የናወዙ፣ በአልኮል ሱስ የተለከፉ ነበሩ። ከዕለታት በአንዱ እራሳቸውን በሳቱበት ምሽት ምናልባት እያለቀሰች ያስቸግራቸው ይሆናል። ከቤታቸው ውጭ አውጥተው ይዘጉባታል። 3 ዓመቷ ሕፃን ለምሽቱ ብርድ ማስታገሻና መሸሸጊያ ፍለጋ ትናንሽ እግሮቿ ወደ መሯት ተጓዘች። በጉዞ ያጋጠማት የሰዎች ቤት ሳይሆን የዱር ውሾች መሸሸጊያ ዋሻና ጎሬ ነበር። በዋሻ ውስጥ የሚኖሩ የውሻ መንጋ በድንገት በእንግድነት በተገኘችው የሰው ልጆች ሕፃን ልጅ ስጋት፣ ፍርሃት፣ ድንጋጤ ሳይሰማቸውና ሳይተናኩሏት በተቃራኒው ርህራሄና ደግነት አሳይተው በጉዲፈቻ አይነት የመንጋቸው አንድ አካል አድርገው ያሳድጓታል። በጠፋችበት ምሽት ማንም የአካባቢው ሰው ለቅሷን አስተውሎ ወዴት እንደመራች ያያት የለም። ወላጆቿም ሊፈልጓት አልፈለጉም ወይም ግድ አልሰጠቻቸው ይሆናል። ሕፃኗ ኦክሳና ማሊያ ከውሾቹ ጋር ጥሬ ስጋ እየተመገበች፣ የጠጡትን እየጠጣች፣ እንደሆኑት እየሆነች ቀናት ቀናትን ወራት ወራትን እየወለዱ ዓመታት ሲተኩ ልክ እንደ ውሻ ከውሾቹ መንጋ አንዷ እንደሆን ሆና አረፈችው። ከዋሻቸው ሲወጡ ልክ እንደነሱ በአራት እግሯ ማለትም በእጅና በእግሯ እየተራመደች፣ እየዘለለችና እየሮጠች አብራቸው መውጣት ጀመረች። ነገረ ስራዋ ሁሉ እንደ ውሻ ሆነ። ልክ እንደ ውሻ ቡችላ ጥበቃ እያረጉላት እሷም ምላሷን እንደ ውሻ እያወጣች እያለከለከችና እየተቁነጠነጠች ስርስራቸው ትላለች። ልክ እንደነሱ ከወንዝ፣ ከኩሬ ከሚፈስ ቧንቧና ቦይ ወደ ዋሻ ከሚመጣ ወራጅ ውሃ በምላሷ እየጠጣች ውሃ ሰውነቷን ሲነካት ልክ ውሾች ለማራገፍ እንደሚያደርጉት አንገቷን እየነቀነቀች ሰውነቷን የማራገፍ እንቅስቃሴ ታደርጋለች። ውሾች ለመጸዳዳት ምናቸውን ይጠቀማሉ? ምላሳቸውን አይደል? እሷም ከነሱ እንደ አንዷ ናትና ይህንኑ የጽዳት ተግባር ታከናውናለች። ሰው የውሻን ጩኸት ለማስመሰል የሚጮኸውን ጩኸት አይነት ሳይሆን ትክክለኛ፣ ጠንካራና ኃይለኛ ከውሾች መለየት የማይቻል የውሾች ጩኸትን ትጮኻለች። የውሾች መንጋ አንዷ ቤተሰብ ሆና ያደገችው ኦክሳና መጨረሻዋ ኦክሳና በውሾች መንጋ መካከል እንደ ቡችላቸው ቆጥረው አሳድገው ምግብ፣ መጠጥና መጠለያ ከጥበቃ ጋር ሰጥተው በጫካውና ከደኑ አጠገብ ከሚኖሩት በዩክሬን ገጠራማ አካባቢ ገበሬዎች ጋር እንዴት በዘዴ መኖር እንደሚቻል አስተምረዋታል። አልፎ አልፎ ሰው ማየቷ ባይቀርም ያሳደጓትን ቤተሰቦቿን መንጎች ውሾች መርጣ ትኖራለች። ከዘሮቿ የሰው ልጆች የሚያገናኛት ቋንቋ፣ የአረማመድ ሁኔታ፣ እንቅስቃሴ፣ ድርጊት ሁሉ ልዩ በመሆኑ እንደ ተመራማሪዎች ገለጻ እንስሳ በሰው ገጽታ የሚል ስያሜ አሰጥቷታል። ከ6 ዓመታት ውሻነት በኋላ አንዲት የአካባቢዋ ነዋሪ ከዱር እንስሶች መካከል አንዲት ሕፃን ልጅ አብሯቸው ስትንቀሳቀስ በተደጋጋሚ ማየቷን ለፖሊስ ሪፖርት ታደርጋለች። ፖሊስም ባደረገው ክትትል በ1991 እንደ አውሮፓውያኑ አቆጣጠር ሲያገኛት ኦክሳና እድሜዋ ከ8 ዓመት ይበልጥ ነበረ። ፖሊሶች በክትትል ሲያገኟት ከውሾቹ ጋር ስትላፋ፣ ስትጠመጠምባቸው፣ አብረው ሲንከባለሉና ልክ እንደ ውሾቹም ስትጮህ ነበር። ፖሊሶች ሲቀርቧት እንደ ውሻ በቁጣ ጥርሷ እንዳሳየቻቸውና ጥርሶቿም እንደ ውሻ ክራንቻ የሾሉ እንደነበሩ ተናግረዋል። ስለ ቤተሰቦቿ ማንነት አጥንተው ከደረሱ በኋላ እናትና አባቷ ሲመጡና ሊያናግሯት ሲጠጓት በንክሻ መልክ አስፈራርታቸዋለች። ከዱር ውሾች ተገኝታና ተለይታ ለቤተሰቦቿ ብትሰጥም "They live happily ever after" እንደሚባለው የፍቅር ፊልም ማሳረጊያ ሀረግ ህይወት አልቀለለቻትም። ይልቁንስ ወላጆቿ ከነሱ መግባባት ባለመቻሏ፣ እንዴት እንደ ሰው መመገብና መጠጣት ባለማወቋና በራሷ ነገሮችን ማድረግ ባለመቻሏ እንደ ሌላ ፍጡርና አንድ አብሯቸው እንደሚኖር የቤት ውሻ ይቆጥሯት ነበር። ይህም ሁኔታ በማህበረሰቡና በአካባቢው በሚታተሙ ዝነኛ ጋዜጦች ሳይቀር Dog Girl የሚል ስያሜ አሰጣት። ትንሿ እንስሳ፣ በአራት እግሯ የምትራመደው፣ እንደ ውሻ የምትበላው የሚሉ ስነ ልቦናዊ አግባብነት የሌላቸው ስያሜዎች ተጨመረላት። የጤናዋን ሁኔታ የምትከታተልላት ዶክተር በዘገባዋ ላይ ኦክሳና እንድታገግም እንክብካቤ በምታደርግበት ወቅት የገጠማትን አስቸጋሪ ሁኔታ ስትገልጽ፣ ልክ ውሻ እንደማለማመድ ያህል ነው። የሆነ ትዕዛዝ እንድትሰማና የእጆች ምልክት እንቅስቃሴ ተከትላ እንድትተገብር ማድረግ ነበረብኝ ብላለች። እንድታወራ በምትለማመድና በምትማርበት ወቅት ከአንደበቷ የምታወጣቸው ቃላት እንግዳና ልዩ የሆኑ፣ ከሞት ሰው የሚወጡ የሚመስሉ፣ ለዛ ቃናና ዜማ የሌላቸው ነበሩ። ከእሷ ድምፅ ይልቅ ሮቦት እንኳን የሚያወጣው ድምፅ ለሰው የቀረበ ነው። የእሷ ድምፅና ንግግር እጅግ የሚረብሽ፣ እንስሳት መናገር ቢችሉ እንዲህ ባለ በሚቀፍ መልኩ ይሆናል ብለው አስበው እንደማያውቁ ዶክተሯና አብረው የሰሩ ሰዎች ተናግረዋል። ባለሰለሰ ጥረትና እንክብካቤ ወደ ሰውነቷ ተሻሽላ ቀስ በቀስ ቃል አውጥታ ዶክተሮቿን እንደ እንስሳ ሳይሆን እንደ ሰው ደርሳ እስከምታመሰግን ተለወጠች። በፊት የምትፈልጋቸውና የወደደቻቸውን ነገሮች መሬት ቆፍራ ቀብራ ትሸሽጋቸው ነበር። አሁን አልጋዋ ላይ ትራሷ ውስጥ ታስቀምጣቸዋለች። 22 ዓመቷ ቢሆንም የአእምሮ ውቅር ልክ የ6 ዓመት ሕፃን ልጅ ያለበት ሁኔታ ላይ ነው። ቃል መግባት አውቃበታለች፣ አተገብረውም እንጂ። ፊደላት ምን እንደሚመስሉ መለየት ጀምራለች። መጻፍና ማንበብ አትችልም እንጂ። አስፈላጊው እንክብካቤ እየተደረገላት በልዩ የልጆች ማቆያ በእግሮቿ እንድትራመድ፣ በአግባቡ እንድታወራ፣ ድርጊቷና ሁኔታዎቿ እንደ ሰው እንዲሆኑ ተለማምዳ በመጨረሻም ተሳክቷላት አንዲት ወጣት ሴት በመባል በመደበኛ ሕይወቷ ለመኖር በቅታለች። አሁን ይህ ጽሑፍ በተጻፈበት ጊዜ ማለትም 2013 ዓ.ም እድሜዋ 35 ሆኗል። የአእምሮ ውስንነት ያለባቸው ሰዎች ሕክምና መስጫ ሆስፒታል ውስጥ በግብርና ሙያ ላይ አለቆቿ ክትትል እየተደረገላት እያገለገለች ትገኛለች። ማጠቃለያ፣ ከላይ ካነሳነው የጥንቶቹ መንትዮች ሬመስና ሮሙለስ በተኩላ ማደግ ታሪክ፣ የዚህም በዚህ ዘመን ከሆነው ውሻ ያሳደጋት ሕፃን ታሪክና ሌሎችም ይህን መሰል ክስተቶች ሁሉ ይልቅ የሚገርመውና አስደናቂው ነገር እንስሳት ሕፃናትን እንደ ራሳቸው ሕፃናት አይተው ልዩነት ሳይፈጥሩ እያጠቡ ተንከባክበው ማሳደጋቸው ነው። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ቸር ሰንብቱልን። ነጽር ወዘሰናይ አጽኖ።